እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። አብረን የእግዚአብሔርን ጸጋ እንካፈላለን። ዛሬም እንደተለመደው እግዚአብሔር እንደሚናገረን ተስፋ አደርጋለሁ። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ እገኛለሁ ስላለ ዋስትናችን እሱ ነው። ዋስትናችን ቁጥራችን ሳይሆን፣ ዋስትናችን ማንነታችን ሳይሆን፣ ዋስትናችን በስሙ መሰብሰባችን ነው። በስሙ በመካከላችን የእርሱ መኖር ልዩ ያደርገዋል ይህን ጉባኤ። ከታላላቆቹ ጉባኤዎች፣ በሰው ስፍራ ትልቅ ከሚባሉት assemblies ይሄኛው assembly የከበረ assembly ነው። ትንፋሻችንና መንገዳችን የያዘ እግዚአብሔር የሚገኝበት ጉባኤ ነው። ክብር ለእግዚአብሔር ይሁን። ይሄ ሁል ጊዜ እንደዛ ማሰብ ቢሆንልን ደስ ይለኛል። ክብር ለእግዚአብሔር ይሁን። አብረን የእግዚአብሔርን ጸጋ እንካፈላለን። ዛሬም ርዕስ መያዝ የምትፈልጉ ሰዎች ካላችሁ "Connecting the dots" የሚል ነው ርዕሱ። ነጠብጣቦቹን እግዚአብሔር ያገናኛቸዋል የሚል ነው። እግዚአብሔር ነጠብጣቦቹን ያገናኛቸዋል። ክብር ለእግዚአብሔር ይሁን። ምንድን ነው ነጠብጣቦቹ ብላችሁ ለምትጠይቁ ሰዎች፣ ከልደታችን እስከ እልፈታችን ድረስ ባለን ቆይታ ውስጥ እያንዳንዳችን ወንዶችም ሆንን ሴቶች፣ ቅዱሳን ሁላችን ብዙ ነገሮች በሕይወታችን ውስጥ ይሆናሉ። እነዚህ በሕይወታችን ውስጥ ከልደት እስከ እልፈት፣ እስክንሞት ድረስ፣ እስክንሰበሰብ ድረስ በሕይወታችን የምናልፍባቸው እያንዳንዱ የምንሄድባቸው፣ የምንወጣባቸው፣ የምንገባባቸው የሕይወት ውጣ ውረዶቻችን ሁሉ ነጠብጣብ ናቸው። እና ከጌታም በፊት የሆነ ሕይወታችን ቢሆን፣ ጌታንም ካገኘን በኋላ ቢሆን፣ የብዙዎቻችን ሕይወት እንደሚገባኝ እንደማስበው ቀጥ ያለ አልነበረም። የአንዳንዶቻችን ሕይወት መላቅጡ የጠፋ፣ ውል የሌለው፣ የቱንም ያህል መልክ ለማስያዝ ብንጥር የተዘበራረቀና መልክ የሌለው አይነት የሕይወት አካሄድ መውጣት መግባት ነው የሚታየው። ለአንዳንዶቹ አካሄዶቻችን መበላሸት ወይም ወዲያ ወዲህ ማለት መዘበራረቅ፣ unorganized የሆነ pattern፣ የተለመደ normal usual የሆነ regular pattern አለመኖር ምክንያቱ እኛው ራሳችን ነን። አንዳንዴ ለዛ እኛ ነን ተጠያቂ የምንሆነው። ከዚህ አቅጣጫ ኃላፊነት የሚወስድ አካል የለም ለማለት ነው። ከኛ ድካም የተነሳ፣ ከኛ ስንፍና የተነሳ፣ አለማወቅ የተነሳ ብዙ ምክንያቶች ሊኖሩ ይችላሉ ለህይወታችን ወዲያ ወዲህ ወዲያ ወዲህ ማለት፣ unstable የሆነ በንፋስ እንደሚገፋ አይነት ህይወት መኖራችን ምክንያቱ የኛው የራሳችን ምላሽ ሊሆን ይችላል። የአካሄድ ምርጫችን፣ ውሳኔያችን ሊሆን ይችላል። የአንዳንዶቻችንን ኑሮ እና ህይወት ደግሞ የዘበራረቁ፣ በህይወታችን ጣልቃ የገቡ፣ በአንድም በሌላ መንገድ በህይወት ጉዞ ውስጥ ያገኘናቸው ወዳጆቻችን ናቸው የምንላቸው፣ የሰላሜ ሰዎች ናቸው የምንላቸው ሰዎች፣ የኛ ወዳጆች ናቸው ብለን የምንላቸው ሰዎች ህይወታችንን ሊያበላሹት ይችላሉ። መጽሐፍ ቅዱስ እንደሚናገረው መውደቄን የሚጠባበቁ የሰላሜ ሰዎች ይላል። ወዳጆቼ ናቸው የምላቸው መውደቄን ግን የሚጠባበቁ የሰላሜ ሰዎች፣ ምናልባት ይታለልልን እንደሆነ እንበቀለውም እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። እንደዚህ አይነትም ሰዎች ህይወታችንን ሊያዘበራርቁ፣ በማንፈልገው መንገድ እንድንሄድ ሊያደርጉን ይችላሉ። አንዳንዶቹ misunderstand አድርገውን በተሳሳተ መንገድ የተረዱ ሰዎች የህይወታችንን ነጠብጣብ እዛ እዚህ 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 የተለያዩ dot ኦች እንዲኖሩት ያደርጋሉ፣ ያዘበራርቁታል ማለት ነው።
ሁላችንም ዛሬ ላይ ዞር ብለን ስናስብ፣ ወደኋላ ህይወታችንን ስናይ ነጠብጣቦቻችን፣ የህይወት ነጠብጣቦቻችን የተበታተኑ፣ ዝብርቅርቅ የሆኑ፣ መልክ የሌላቸው የህይወት ነጠብጣቦች ናቸው ብዬ አስባለሁ። እንደኔ የራሴን ሳይ እንደዛ ነው። ከዚህ ነፃ የሆነ ሰው ካለ እግዚአብሔር የተመሰገነ ይሁን። እና እነዚህን የህይወት ነጠብጣቦች እግዚአብሔር connect ያደርጋቸዋል እና connect አድርጎ ወደ ዘላለማዊ ሀሳቡና አጀንዳው ይወስደናል የሚል ሀሳብ ነው። Scattered የሆኑ dot ኦቻችንን፣ coherence የሌላቸውን dot ኦቻችንን፣ ትርጉም የሌላቸው የሚመስሉትን ነገሮች ሁሉ እግዚአብሔር ለበጎ ይቀይራቸዋል ማለት ነው። ሃሌሉያ! እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ፣ እስቲ ነገር ሁሉ በሉ፣ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ሁለት ቅድመ ሁኔታዎችን ያሟሉ ሰዎች መሆን አለብን። አንደኛው እግዚአብሔርን የምንወድ ሰዎች መሆን አለብን። እግዚአብሔርን ለሚወዱ፣ እግዚአብሔርን መውደዳችን በምን ይለካል? እግዚአብሔር የላከውን ልጁን በመቀበላችን ይለካል። ትእዛዙን በመጠበቃችን፣ ምላሽ በመስጠታችን፣ ለዛ እግዚአብሔር ከኛ ለሚፈልገው በልጁ በኩል በሆነው መዳን ላቀረበልን መዳን ምላሽ መስጠት እግዚአብሔርን መውደድ መግለጫው እሱ ነው። ሌላ አይደለም። በምንም አይነት መንገድ አይደለም። እና religious የሆነ መውደድ ሳይሆን ለዛ ለእግዚአብሔር ሀሳብ፣ ለዛ ለእግዚአብሔር ፈቃድ ምላሽ የመስጠት ህይወት ነው እግዚአብሔርን የሚወዱ የሚለው ሀሳብ። ደግሞም ሁለተኛው ምንድን ነው? እንደ ሀሳቡ ለተጠሩ ይላል። እንደ ሀሳባችን ሳይሆን፣ እንደ ስራችን ሳይሆን፣ እንደ ማንነታችን ሳይሆን እንደ እግዚአብሔር ሀሳብ ለተጠራን፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም ይላል። ይህም ጸጋ ከዘላለም ዘመናት በፊት ተሰጠን ይላል። አሁን ግን በመድኃኒታችን በጌታችን በኢየሱስ ክርስቶስ ታየ ይላል። ዛሬም ደግሞ በእኛ ዘመን በእኛ ጊዜ ወደ እኛ ሁኔታ ስንመጣ ወደ ቀያችን ወደ መንደራችን እግዚአብሔር በሆነ መላ መጣና ከዚህ ሀሳብ ጋር አገናኘን። ሃሌሉያ። ስለዚህ ነገር ሁሉ ለበጎ ይደረጋል። ነገር ሁሉ ለበጎ የሚደረገው ከኛ ማንነት የተነሳ ሳይሆን ከእርሱ ማንነት የተነሳ ነው። እርሱ መልካም አምላክ ስለሆነ የተዘበራረቁና የተበታተኑ ነጠብጣብ የህይወታችን አካሄዶች ሁሉ እግዚአብሔር የትኛውን ነጥብ ከየትኛው ጋር አገናኝተው ወደሚፈልገው ፍጻሜ ማምጣት የሚችል ታላቅ አምላክ ከኛ ጋር ነው እና connect ያደርጋቸዋል dot ኦቹን። ነጠብጣቦቹ ሲገናኙ መልክ ያለው meaningful የሆነ coherent የሆነ ነገር ይሆናል በህይወታችን። ክብር ለእርሱ ይሁን። እሱን ነው የምናየው እና እግዚአብሔር ነገሮችን ለበጎ ያደርጋቸዋል። Corruptible የሆኑትን ነገሮች ወደ incorruptible ይቀይራቸዋል። የተበላሸውን አካሄዳችንን የተበላሸውን ነገራችንን ሁሉን ለራሱ ሊያስገዛ በሚችልበት አሰራሩ ይለዋል። ሁሉን ለራሱ ሊያስገዛ በሚችል አንድ አሰራር አለው እግዚአብሔር። እሱን አሰራር እነግራችኋለሁ። እሱ አሰራር ሁሉም ምንም ይሁን ምንም negative and positive ሲሆኑ ለራሱ ፈቃድ ወደ ራሱ ፈቃድ ወይም የራሱን ሀሳብና ፈቃድ እንዲያገለግሉት አድርጎ ይለውጣቸዋል ይላል። ታላቅ ምሬታችንን ለደህንነት ያደርገዋል። ጥበታችንን ለስፋት ያደርገዋል። ጉድለታችንን ለሙላት ያደርገዋል። አባ መላ ስሙ የተባረከ ይሁን እና ነጠብጣቦቹን ያገናኛቸዋል። ዝብርቅርቅ ያሉ ናቸው አይደል? አንዳንዶቻችን ነጠብጣቦች እዛ እንረግጣለን ከሆነ ነገር የሆነ ነገር ሲገፋን ወደዛ እንሄዳለን። በቃ life ወጥ የሆነ እንኳ ያልሆነ ምልልስ አለን የብዙዎቻችን ህይወት እንደኔ እንዳለፍኩበት ከሆነ። እግዚአብሔር ግን he knows how to deal with this situation፣ ከነዚህ ሁኔታዎች ጋር እንዴት deal እንደሚያደርግ የሚያውቅ አምላክ ነው። ስሙ ይባረክ እና ለበጎ ያደርጋቸዋል። ለበጎ ይቀየራሉ እንጂ ነገሮች ሁሉ በጎ ናቸው ማለት ግን አይደለም።
በደንብ ስሙኝ። ነገሮች ሁሉ በጎ ናቸው ማለት አይደለም። ነገሮቹማ በጎ አልነበሩ። ሲመጡ ለጥቃታችን፣ ለጉዳታችን፣ ለጥፋታችን የመጡ ነገሮች ናቸው። Because of our position in Christ Jesus፣ በክርስቶስ ኢየሱስ ካለን ቦታ ስፍራ የተነሳ mind ኣቸው ይቀየርና purpose ኣቸው ይቀየርና ለበጎ ይሆናሉ። ሁሉን ለራሱ ሊያስገዛ በሚችልበት አሰራሩ። እንደው ብትይዟት ይቺ ነገር ደስ ይለኛል። ሁሉን ፊልጵስዩስ 3:21 ላይ ነው የምታገኙት። ሁሉን ለራሱ ሊያስገዛ በሚችልበት አሰራሩ የተዋረደውን ስጋችን ክቡር ስጋውን እንዲመስል ይለውጣል። What an amazing God። ስለዚህ እናንተ በዚህ ያላችሁ ቅዱሳን፣ በስሙ የተጠራችሁ ሁኑ፣ እግዚአብሔርን የምትወዱ የሆናችሁ ሰዎች ሁሉ፣ የተዘበራረቁ፣ ምንም ትርጉም የማይሰጡ፣ ምንም መልክ የሌላቸው scattered የሆነውን ነጠብጣብ የህይወታችን ጉዞዎች እግዚአብሔር connect አድርጎ መልካም ፍጻሜ ይሰጠዋል። እሱ ነው መልእክቴ። ሃሌሉያ። ይህን ተናግሬ ራሱ ባበቃ በቂ ነው። በምንም አይነት መንገድ ይሁን፣ በምንም አይነት ሁኔታ ውስጥ፣ የተለያየ የህይወት አካሄዶች በህይወታችን ውስጥ ሲገለጡ፣ በመውደቅ በመነሳት ውስጥ እንለፍ። እግዚአብሔር ግን ያገናኝና ለመልካም ፍጻሜ ይጠቀምባቸዋል። የአንድ ሰውን የህይወት ነጠብጣብ እናያለን። ሐዋርያ ጳውሎስ የሚባል የእሱን dot ኦች እናያለን። የእሱን ነጥቦች እናያልና እንዴት አድርጎ እግዚአብሔር እነዛን dot ኦች አገናኝቶ ዘላለማዊ አጀንዳው እንደፈጸመ ይገርማችኋል። የመጀመሪያው ነጥብ ሐዋርያው ጳውሎስ፣ መጽሐፍ ቅዱሳችንን ስለ ሐዋርያ ጳውሎስ ሲነግረን የኪልቅያ በምትሆን በጠርሴስ የተወለደ ሰው ነው ይለናል። የት ነው የተወለደው? ተርሴስ በምትባል ወይም ጠርሴስ በምትባል አገር ነው የተወለደው ይለናል። ይሄ የሐዋርያው ጳውሎስ በጠርሴስ መወለድ ያልታቀደ አጋጣሚ ነው ለሰው። በእግዚአብሔር ዘንድ ግን፣ በመለኮት ዘንድ ግን አስቀድሞ የታወቀና የታቀደበት የመለኮት ምክር እንደነበረ እናያለን። ሰዎች እግዚአብሔርን ራሱ ሲጠራው በዚህ ስም ነው የሚጠራው። የጠርሴሱ ሰው ብሎት ነው የሚጠራው። ሐዋርያ ሥራ ምዕራፍ 22 ቁጥር 3 ላይ ሄደን ብንመለከት ስምዖን ሐናንያ የሚባለውን ወደ ጳውሎስ ሲልክ የእግዚአብሔር ቃል እንደሚለው ሳውል የሚሉትን የጠርሴስን ሰው ፈልግ ይለዋል። ሳውል የሚሉትን፣ ሳውል እንግዲህ ቀድሞ ስሙ የነበረ ስም ነው። ማነው እሱ? ጳውሎስ ነው። ሳውል የሚሉትን የማንን ሰው? የጠርሴስን ሰው ብሎ እግዚአብሔር የጠርሴስ ሰው እንደሆነ ያለ። የጳውሎስ በጠርሴስ መወለድ ለወላጆቹ ያልታሰበ፣ ያልታቀደ፣ ምን እንደሚወልዱም አያውቁም። ነገር ግን እግዚአብሔር በዛች ከተማ ከነዚህ ቤተሰቦች መውጣቱ divine purpose ነበረው። ይቺን አንድ dot ያዟት፣ በጠርሴስ መወለዱን። የሐዋርያ ሥራ ምዕራፍ 9 ቁጥር 11 ላይ ይሄን ቅድም የነገርኳችሁን ቃል እናገኛለን። ራሱን ጳውሎስ ራሱን ሲጠራ የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ሰው ነኝ ብሎ ይመካል፣ ይኮራል። እኔ እንትን ሀገር ልጅ ነኝ እንደምንለው፣ የዚህ ሀገር ሰው ነኝ እንደምንለው እና ከዚህ ተወልጃለሁ እንደምንለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ ይላል። ስመጥር የሚለውን ቃል እንግሊዝኛው no mean city ይለዋል። ምንም ክፋት የሌለበት ከተማ ማለት ነው። Mean ያልሆነ ከተማ፣ ምንም mean የሌለበት፣ ምንም መጥፎ ነገር፣ እኩይ የሆነ ክፉ ነገር የሌለበት ከተማ እዛ ነው የተወለድኩት ይላል። እግዚአብሔር መለኮታዊ አጀንዳ ስላለው ነው እዛ ጋር የተወለደው። በድንገት አይደለም። ሌላ ጋር መወለድ ይችል ነበር። ያ purposefully ነው እግዚአብሔር በዛ ቦታ ሐዋርያ ጳውሎስ እንዲወለድ ያደረገው። ሐዋርያ ሥራ ምዕራፍ 21 ቁጥር 39 ላይ ታገኛላችሁ ያንን ሀሳብ። ክብር ሁሉ ለእግዚአብሔር ይሁን። ዛሬ እቺ ጠርሴስ የምትባለው ከተማ በቱርክ ግዛት ውስጥ የምትገኝ ነች። ነጥብ 2፣ dot number 2። ሁለተኛ፣ የዚያች ከተማ ነዋሪዎች፣ የት? የጠርሴስ ከተማ ነዋሪዎች በጁሊየስ ቄሳር አዋጅ አማካይነት የሮማዊ ዜግነትን by default እዛ ስለተወለዱ ብቻ ማግኘት እንዲችሉ ተደርጓል። ይሄ ደግሞ historical ነጥብ ነው። የዛች ከተማ የሆኑ ሰዎች እዛ ማንም ሰው ይወለድ ያኔ ያንን ህዝብ ያን ምድር የሚገዛ የነበረው የሮም መንግስት ስለነበረ ማንም ጠርሴስ የተወለደ፣ ኖሚ city ከምትባለው የተወለደ ሰው ሁሉ by default ሮማዊ ዜግነት እንዲያገኝ ተደርጓል። ዘሩ ምንም ይሁን የትኛውም ሀገር ይሁን ግን እዛ ስለተወለደ ብቻ ዜግነት ያገኝ ነበር። አንዳንድ ልጆች ሰዎች ከኢትዮጵያ መጥተው አርግዘው መጥተው እዚህ እንደሚወልዱትና ልጆቹ ዜጎች እንደሚሆኑ ማለት ነው። የቆየ እኮ ልምድ ነው ማለት ነው። የቆየ መንግስታት የሚሰጡት፣ ሀገሮች የሚሰጡት privilege ነው። እንደዛ መሆኑም ራሱ በዘላለማዊ የእግዚአብሔር ምክር ውስጥ ያለ ነበር፣ እቅድ ነበር። ለፈቃዱ ሐሳብ እግዚአብሔር ይህንን በዛ ስፍራ በመወለዱ ምክንያት ያገኘውን ዜግነት ሮማዊነት እግዚአብሔር መለኮታዊ አጀንዳውን ለመፈጸም ተጠቅሞበታል። ነጥቦቹ እንዴት እንደሚያገናኛችሁ እዩ። እግዚአብሔር በሐዋርያት ሥራ ምዕራፍ 22 ቁጥር ከ1 እስከ 24 ባለው ክፍል ውስጥ ሐዋርያው ጳውሎስ ቀደም ሲል ስለነበረው ሕይወቱ፣ እንዴት ወደ ጌታ እንደመጣ፣ ከዚህ በፊት የነበረውን በአይሁድ ስርዓት ውስጥ እንዴት ይመላለስ እንደነበረ፣ በምን አይነት መንገድ እግዚአብሔር እንደተገናኘው እየመሰከረ ባለበት ሁኔታ ውስጥ ብዙዎች ተቆጥተው ድምፃቸውን ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግዱ፣ በሕይወት ይኖር ዘንድ አይገባም ብለው ተነሱበት። ሊገሉት ይነሳሉ። ነጥቦቹን እንዳትረሷቸው። የት ነው የተወለደው ጳውሎስ? በጠርሴስ። ጠርሴስ የተወለደው ሰው ማን ምንድነው የሚሆነው ዜግነቱ? ሮማዊ። እና ይህ ብጥብጥ ተፈጠረ። ጳውሎስ እየመሰከረ ነው። በዚህ አይነት መንገድ ጳውሎስ በደማስቆ መንገድ ላይ እግዚአብሔር እንዴት እንደተገናኘው፣ ምን አይነት ይህንን መንገድ ያሳድድ እንደነበረ በዚህ መንገድ ምዕራፍ 22 ማየት ትችላላችሁ። በዚህ መንገድ ውስጥ ያለውን ጉዞ፣ በዛ ውስጥ እግዚአብሔር እንዴት እንደተገናኘውና ሐሳቡን አቅጣጫውን እንዳስቀየረ እንደተገናኘው እየመሰከረ ባለበት ሰዓት አስወግደው አሉ ተቆጡና፣ ይህ ሰው መኖር የሚገባው ሰው አይደለም፣ በሕይወት ይኖር ዘንድ አይገባውም፣ አስወግደው ተባለ። በዛ ወቅት በስፍራው የነበረ ሻለቃ የጮሁበትን ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አለ። ማንን? ምን እያደረጋችሁ? እየገረፋችሁ መርምሩት። እነሱ እየገረፉ ለመመርመር ብቻ ሊገሉት የሚፈልጉ ነበር። እና እየገረፋችሁ መርምሩ ባለበት ወቅት እና ጳውሎስ ምዕራፍ ቁጥር 24 ላይ ሲናገር፣ ምዕራፍ ስንት አልኩኝ? 22 ቁጥር 24 ላይ የሆነውን እናያለን። የሻለቃውን ወደ ሰፈሩ እንዲያስገቡ ታዘዘ። እንደዚህም የጮሁበትን ምክንያት ያውቅ ዘንድ፣ ሰዎቹ እየጮሁ ስለነበረ ለምን እንደጮሁ ምክንያቱን ለማወቅ ብለው እየገረፋችሁ መርምሩት አላቸው ይላል። እየገረፋችሁ መርምሩት ይላል። እና ቁጥር 28 ላይ ስንሄድ የሻለቃውን መልሶ 25፣ sorry፣ 25 ላይ በጠፍርም በገተሩት ጊዜ ጳውሎስ ባጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለ። ልክ በጠፍር በገተሩት ጊዜ የሮሜውን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውን በሰማ ጊዜ ደነገጠ። መቶ አለቃው ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለ ተጠበቅ ብሎ ነገረው። የሻለቃው ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። ሻለቃውም መልሶ እኔ ይህንን ዜግነት በብዙ ገንዘብ አገኘሁት አለ። ዜግነት ይሸጥ ነበር ማለት ነው። Right? ይገዛ ነበር። ልክ እንደዚህ ነው አሁንም እንደሚገዛው ማለት ነው። ይህንን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስም እኔ ግን በእርሷ ተወለድኩ አለ። አይ ነጥቦቹ connected ሲሆኑ ታያላችሁ። እንዴት እግዚአብሔር እዛ ስፍራ ላይ እንዲወለድ በመለኮታዊ አጀንዳ አድርጎ ደግሞም በዛ መንገድ በዛ ከተማ የሚወለዱ ሰዎች ሮማውያን እንዲሆኑ በተደረገው አዋጅ ተጠቅሞ እግዚአብሔር ከሚቀጥለው አደጋ ጳውሎስን ሲታደግ ታዩታላችሁ። አባ መላ፣ የተሰወረ የጥበብና የእውቀት መዝገብ ሁሉ ባለቤት የሆነ እግዚአብሔር እንዴት አድርጎ ትውልዳችን፣ እንዴት አድርጎ ቦታችንን፣ ዜግነታችንን፣ ዘራችንን፣ የትኛውን ሁኔታችንን ለዘላለማዊ አጀንዳ እግዚአብሔር ይጠቀምበታል።
ምናልባት የሻለቃው ትእዛዝ እየገረፋችሁ መርምሩት ያለው ትእዛዝ ተፈጽሞ ቢሆን ኖሮ ምን ሊሆን እንደሚችል በውል ባናውቅም የታሪኩን የወንጌል የስብከቱ ስራ አቅጣጫ ግን ወደ ሌላ መሄዱ የማይቀር ነው። ያ እግዚአብሔር ሊሰራ የፈለገው ነገር ይዛባ ይችላል። እግዚአብሔር በዚህ አይነት አሰራር ነጥቦቹን አገናኝቶ ጳውሎስን ከዛ ግርፋት ሲታደገውና እግዚአብሔር በእርሱ የጀመረው ሐሳብ እንዲቀጥል አደረገ። በእናንተ የጀመረው ሐሳብ እግዚአብሔር የትኛውን button ነክቶ የትኛውን ነጥብ ከየትኛው ነጥብ ጋር አገናኝቶ ወደ ፍጻሜው እንደሚያመጣ አታውቁም። ግን አንድ ዋስትና አላችሁ፣ በእጁ መሆናችሁ በቂ ነው። የእሱ መሆናችሁ በቂ ነው። ብቻ እናንተ በእግዚአብሔር ሐሳብ ውስጥ ነው። ብቻ እናንተ በእግዚአብሔር ፈቃድ ውስጥ ነው። እግዚአብሔር በፈለገው መላ የተዘበራረቁ የተበታተኑ ነጥቦቻችንን አገናኝተው ወደ መልካም ፍጻሜ ያመጣዋል። ወንድሞችና እህቶች፣ የተወለድንበት ቤተሰብ፣ እናትና አባታችን፣ የትውልድ ስፍራችን፣ የተወለድንበት ጊዜ ሁሉ በወላጆቻችን እቅድ ወይም በሰው ፈቃድ አይደለም፣ ግን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። ተሳስቶ እግዚአብሔር አላመጣችሁም። ድንገት ከወሊድ መከላከያ አመልጣችሁ አልመጣችሁም። ስሙ የተባረከ ይሁን። እግዚአብሔር ወዶና ፈቅዶ ከዛ ቤተሰብ ከነዛ እናትና አባት እንድንወለድ አድርጓል። No one is privileged. No one is privileged. ነጥብ 3፣ ሐዋርያ ጳውሎስ በዕብራይስጥ ቋንቋ የሚናገር ሰው ነበር። በዛ ቦታ ይወለድ እንጂ አይሁዳዊ ስለሆነ በምን ቋንቋ ነው የሚናገረው? Hebrew ይችል ነበር ማለት ነው ጳውሎስ። ነጥብ ስንት ነው ይሄ? 3። የዕብራይስጥ ቋንቋ ለጳውሎስ የአፍ መፍቻው ቋንቋው ነበር። Right? የአፍ መፍቻ ቋንቋችንን ሁሉ እግዚአብሔር ለዓላማው ይጠቀምበታል። አሜን። በሐዋርያት ሥራ ምዕራፍ 22 ቁጥር 2 ላይ በዕብራይስጥ ቋንቋ ሲናገር በሰሙ ጊዜ ይላል ከፊት ይልቅ ዝም አሉ ይላል። አያችሁ፣ ይህን ዝምታ እግዚአብሔር ሐዋርያ ጳውሎስ ነገሩን እንዲጨርስ ተጠቅሞበታል። ሰዎቹ በአመፅ ነበር የተነሱት። ምናልባት ጳውሎስ ከሌሎቹ ጋር በነበረው ግንኙነት ወደኋላ ተመልሰን ምዕራፉን ብናይ በዛ ምክንያት በግሪክ ቋንቋ ሲናገር የምናይበት ምዕራፍ ቦታ አለ። በዛ ምክንያት ሌላ የነዛ ሆዳ የሮማውያን protection ያለው መስሏቸው ነበር። አሁን ግን የራሳቸውን ቋንቋ ሲናገር ዝም አሉ። እግዚአብሔር የጥበብ ሁሉ አምላክ እና በዕብራይስጥ ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። ይህን ዝምታ እግዚአብሔር ሐዋርያ ጳውሎስ ነገሩን መግለጥ እንዲችል እንዲሰሙት ረድቶታል፣ ወይም ሌላ እድል ሆኖለታል ለወንጌሉ ስብከት። ክብር ለእርሱ ይሁን። ይህም ብቻ አይደለም። ጳውሎስ ሌላ ተጨማሪ ቋንቋም ያውቃል። ሐዋርያ ሥራ ምዕራፍ 21 ቁጥር 17 37 ላይ የሚናገረው ቃል አለ። ስንት አልኩኝ? ምን ይላል? 21 37።
የግሪክ ቋንቋ ታውቃለህ? የግሪክን ቋንቋ ታውቃለህ?
የግሪክን ቋንቋ ታውቃለህን ብሎ ጠየቀው። ምን ተፈጥሮ ነበር? አሁንም በአገልግሎቱ ሰዓት በሐዋርያት ሥራ ምዕራፍ 21 ላይ በነበረው አገልግሎት ለተፈጠረው ችግር በዛ ብጥብጥ ውስጥ ባለበት ሰዓት እግዚአብሔር ሲጠቀምበት እናያለን። ምዕራፍ 21 ቁጥር ላይ በዛ ብጥብጥ ላይ ያለ እንደዚህ ይላል። ብዙ ሕዝብም አስወግደው እያሉ ጮሁ ይከተሉ ነበርና ወደ ሰፈር ሊያስገቡት በቀረቡ ጊዜ ጳውሎስ የሻለቃውን አንድ ነገር ብነግርህ ትፈቅዳለህን አለው። ተመልከቱ፣ አስወግደው እየተባለ ነው ጳውሎስ። ኦ የእግዚአብሔር አጀንዳ ሊቋረጥ ነው። ጳውሎስ በዛ ጊዜ ቢወገድ ኖሮ ሮሜም የለም፣ አንደኛ ቆሮንቶስም የለም ነበር፣ ኤፌሶንም የለም ነበር። የእግዚአብሔር አጀንዳ ለትውልዶች ያለው የእግዚአብሔር ሐሳብ እዛ ጋር ይቋረጥ ነበር፣ ማብቂያ ይሆን ነበር። እግዚአብሔር ምን እንዳደረገ ተመልከቱ። ብዙ ሕዝብም አስወግደው እያሉ የጮሁ ይከተሉ ነበር። Mass ነው የተነሳበት። ይሄ ሰውዬ ብቻውን ነው ያለው፣ ማንም ካጠገቡ የለም። ጌታ ካጠገቤ ቆሞ አበረታኝ ብለናል ያየ ነው።
ስለዚህ በዚህ ብዙ ጩኸት ነበረ፣ እየጮሁ ይከተሉ ነበርና ወደ ሰፈርም ሊያገቡት በቀረቡ ጊዜ ጳውሎስ የሻለቃውን አንድ ነገር ብነግርህ ትፈቅዳለህን አለው። በዚህ መዓት ውስጥ እግዚአብሔር wisdom ሲሰጠው ተመልከቱ። ጳውሎስን አንድ ነገር ብነግርህ ትፈቅዳለህን አለው። እርሱም የግሪክ ቋንቋ ታውቃለህን አለው። በምን አናግሮታል ማለት ነው? በግሪክ ቋንቋ አናግሮታል ማለት ነው። አንተ ከዚህ ዘመን አስቀድሞ ከነፍሰ ገዳዮቹ 4000 ሰዎች አሸፍተህ ወደ ምድረ በዳ ያወጣህ የግብፅ ሰው አይደለህምን አለ። ግብፃዊ ነበር አድርጎ የሚያስበው የነበረው። ጳውሎስ ግን እኔስ አይሁዳዊ በኪልቅያ ያለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ፣ ለሕዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለ። በፈቀደለት ጊዜ ጳውሎስ በደረጃው ላይ ቆሞ በእጁ ወደ ሕዝብ ጠቀሰ። እጅግም ጸጥታ በሆነ ጊዜ በዕብራይስጥ ቋንቋ ቀየረው። በዕብራይስጥ ቋንቋ እየተናገረ እንዲህ አለ ይላል። የእግዚአብሔር ነጠብጣቦቹን እያገኛችሁ ነው። እንዴት connect አድርጎ ቋንቋን እንኳ የቋንቋ ሌላ ተጨማሪ ያለውን እንኳ የአፍ መፍቻ ቋንቋውንም እግዚአብሔር ለዘላለማዊ አጀንዳ በፈለገበት ጊዜ እያገናኘ ሲጠቀምበት ታያላችሁ። ነገራችሁ ወዲያ ወዲህ የሆነ ሰዎች እንዴት አድርጎ ነጥቦቹን አገናኝተው እግዚአብሔር በእናንተ ሊሰራ የፈለገው ለእናንተ ሊሰራ ያለው በእናንተም ሊሰራ ያለውን እንዴት እንደሚፈጽም ያውቅበታል። አሜን ነው። እስቲ እግዚአብሔር በእኔ ይሰራል በሉ። እግዚአብሔር እኔን ይሰራል በሉ። እግዚአብሔር ለእኔም ይሰራል በሉ። He knows how to connect the dots። እንዴት እንደሚያገናኛቸው እኛ አናቅም። እዛ ማዕበል ውስጥ ይሄ ሁሉ ሲሆን እግዚአብሔር ከዛ ታሪክ ከዛ scenario በስተጀርባ ግን እሱ ነበር ማለት ነው። Invisible hand ነበረ ማለት ነው። ነገሮችን እየሄደ ነጥቦችን እያገናኘ ወደ ተሻለ ነገሮችን የሚቀይር እግዚአብሔር ነበረ ማለት ነው። ዛሬ እያንዳንዳችን የሆነ ነገር የሆነ ሀገር ተወልደናል፣ ከሆነ ሰው ቤት ወጥተናል፣ የሆነ ዘመዶች ውስጥ ነው ያለነው፣ የሆነ ጓደኞች፣ እነዚህን ሁሉ እግዚአብሔር መቼ እንደሚጠቀምባቸው እንዴት እንደሚጠቀምባቸው even ቋንቋችንም የለመናቸውን ተጨማሪ ቋንቋዎች እንኳ እግዚአብሔር ለ purpose ኡ እንደሚጠቀምበት እርሱ ያውቃል። ክብር ለእርሱ ይሁን። ነጥብ 4 አትሉ? እነዚህ ነጥቦች እነዚህ ናቸው ብቻ ማለት ሳይሆን እንዲሁ እንዲገባን ነገሮችን ለማስተዋል እንዲረዳን ብዬ ነው ያሰብኩት። ሌላው ሐዋርያው ጳውሎስ በገማልያል እግር ስር የተማረ ሰው ነው። የሐዋርያው ጳውሎስ በሕዝቡ ሁሉ ዘንድ ተቀባይነት ያለው በገማልያል እግር አጠገብ ማደጉ by itself አንድ የእግዚአብሔር ቀመር ነበር። የአባቶችን ወግ የአባቶችን ሕግ ጠንቅቆ ያውቅ ነበር ጳውሎስ። Devout ነበረ ጳውሎስ። Zealous ነበረ ጳውሎስ። የእግዚአብሔር ቅናት ነበረው። የሕግ ቅናት ነበረው። ሁሉን በተግባር ለመተርጎም የሕጉን ፍላጎትም ለማርካት ይጣጣር ነበር ጳውሎስ። ይህንንም ታሪክ እግዚአብሔር ለዘላለማዊ አጀንዳው ሲጠቀምበት እናያለን። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ በሆነ አጋጣሚ የሆነ ሰው እግር ስር ተቀምጣችሁ ተምራችሁ ሊሆን ይችላል። ያ ሰው በእናንተ ውስጥ impart ያደረገው ነገር ይኖራል። It's a part of the plan of God። በሆነ ሰው እግር ስር ቁጭ ብላችሁ መማራችሁ፣ አንድ ሰው ሲያገለግላችሁ በዛ ስር መገኘታችሁ ለአንድ የሆነ የዘላለም አጀንዳ ምክንያት ሊሆን ይችላል። የሆነ ትምህርት ቤት ተምረናል። ከሆነ ሰው ጋር አብረን አሳልፈናል። በሆነ ሰው እግር ስር ቁጭ ብለን ተምረን ሊሆን ይችላል። እግዚአብሔር ያንንም እንኳ ለዘላለማዊ አጀንዳ እንደሚጠቀምበት ልናስተውል ይገባል። ልክ የጳውሎስን ሕይወት በምንመለከትበት ሰዓት የሐዋርያ ጳውሎስን የመልእክት ክብደት፣ የመልእክት ጥልቀት፣ የመገለጡን ልክ፣ የሕይወቱን ምልልስ ስትመለከቱ እንዲሁ ከሜዳ ዝም ብሎ ብላዩ ላይ የወደቀበት ጉዳይ እንዳይመስላችሁ። ሃሌሉያ! በዘላለማዊ እቅድ ውስጥ ነበረ። በእነዚህ ባለፈባቸው በሄደባቸው መንገዶች ሁሉ ውስጥ እግዚአብሔር እሱን አሳልፎ የዛ የማሳለፉ ውጤት ናቸው መልእክቶቹ ጥልቅ የሆኑት፣ የሚከብዱ ናቸው መልእክቶቹ። ጥልቀት ያለው እይታ ነው። ብዙውን የአዲስ ኪዳን መጽሐፍት የጻፈ ሰው ነው ሐዋርያ ጳውሎስ።
ይሄ ሁሉ አለ ነገር አይደለም፣ ዝም ብሎ አይደለም በዛ መንገድ ውስጥ ያለፈው። እግዚአብሔር ነጥቦቹን እንዴት አገናኝቶ ዘላለማዊ ፈቃዱን እንደሚፈጽም አስተውሉ ወንድሞችና እህቶች። እና የመልእክቶቻችን ጥልቀት በጥልቅ የመነካታችን ውጤቶች ናቸው። እደግመዋለሁ። የመልእክቶቻችን ጥልቀትና ክብደት በጥልቀት የመነካታችን deeply deal የመደረጋችን ውጤቶች ናቸው። ዳዊት ሲናገር እንደዚህ ይላል። መዝሙር 42 ቁጥር 7፣ በፏፏቴ ድምፅ ቀላይ ቀላይን ትጠራታለች። አይገባም አይደል? በፏፏቴህ ድምፅ፣ በማን ፏፏቴ? ፏፏቴህ የሚለው ማንን ነው? እግዚአብሔርን ነው። ቀላይ ቀላይን ትጠራታለች ይላል። ቀላይ ምንድን ነው ወንድሞች? ሰማይ ነው። በጣም ጥሩ፣ ባህር ነው። ብዙ ሰው ቀላይ ሲባል ወደ ላይ ነው የሚያስበው። ቀላያት ተቀደዱ ሲባል ሰማይ የተቀደደ የተከፈተ ነው ይመስላቸው። የባህር ጥልቅ ክፍል ማለት ነው። Deep ማለት ነው ቀላይ። እና ቀላይ ቀላይን ትጠራታለች፣ ማዕበልህና ሞገድህ ሁሉ በላይ ላይ አለፈ ይላል። የእግዚአብሔር ማዕበል የእግዚአብሔር ሞገድ በላይ ላይ አለፈ። አዲሱ መደበኛ ትርጉም ደስ ይላል። በፏፏቴ ማስገምገም አንዱ ጥልቅ ሌላውን ጥልቅ ይጣራል አለ። አንዱ ፏፏቴ ያስገመገመ ነው። አንዱ ጥልቅ ሌላውን ጥልቅ ይጣራል። ማዕበልህና ሞገድህ ሁሉ ሙሉ በሙሉ አጥለቀለቁኝ ይላል። Suffer አድርጓል ዳዊት። በዛ ማጥለቅለቅ deep ከ deep ወደ deep ህይወቱ ተጉዟል። እግዚአብሔር እኛን ሊሰራ፣ በእኛ ሊሰራ፣ ለእኛም ሊሰራ ሲፈልግ ከአንዱ ጥልቅ ወደ ሌላው ጥልቅ እያስገባን ማዕበሉና ሞገዱን ሁሉ በእኛ ላይ ያጥለቀለቀ እኛን ይሰራል። አሜን ነው። Deeply deal ሲያደርገን እግዚአብሔር ለ deep purpose ሲፈልገን ነው። Deeply deal የተደረጉ ሰዎች deep ነው መልእክታቸው፣ deep ነው ምልልሳቸው። የጳውሎስን የመልእክት ጥልቀት ስታዩ እግዚአብሔር ጳውሎስን ያሳለፈበት መንገድ ናቸው ይህን ሰው የሰሩት። ክብር ለእርሱ ይሁን። እግዚአብሔር እኛን ይሰራል። እግዚአብሔር በእኛ ይሰራል። እግዚአብሔር ለእኛም ይሰራል። እነዚህ ሶስት ነገሮች በምንም አይነት ሁኔታ ውስጥ እግዚአብሔር በሕይወታችን የሚያከናውነው ነገር ነው። Deeply deal ስንደረግ መልእክቶቻችን የዚያኑ ያህል ጥልቅ እየሆኑ ይመጣሉ። እና ወንድሞችና የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የመነካታችን ጥልቀት የመልእክታችንን የሕይወታችንን ጥልቀት ይወስነዋል ማለት ነው። Shallowly የተነኩ ሰዎች shallow ነው መልእክታቸው፣ life ኣቸውም shallow shallow ነው። እግዚአብሔር በጣም seriously በእናንተ ላይ ጨክኖባችሁ ያላችሁ ሰዎች ካላችሁ እግዚአብሔር ለጠለቀ ለከበደ ነገር ስለሚፈልጋችሁ ነው። ለሌላው የቀለለን እናንተ ጋር የከበደባችሁ ሰዎች፣ ምነው ለሌላው ቀላል ነው እኔ ጋር ሲደርስ ለምንድን ነው የሚከብድ የምትሉ ሰዎች፣ እኔም እንደምለው እኔ እንደዛ ስለምል እግዚአብሔር ዓላማ ስላለው ነው። ከእናንተ ሊያወጣ ያለ ነገር አለ፣ የጠለቀ ነገር አለ። ከአንዱ ጥልቅ ወደ ሌላው ጥልቅ የማዕበል ነገር በላያችን ላይ ብዙ ችግር ሲያፈረቀርቅብን፣ አቤት እግዚአብሔር! በዚህ ሁሉ ውስጥ እግዚአብሔር ከበስተጀርባው አለ። ከእያንዳንዱ እንቅስቃሴ በስተጀርባ አለ። The problem is ይሄንን በተሳሳተ መንገድ ስንተረጉም ነው ችግር ውስጥ የምንገባው። ምነው እኔ ላይ ስንል፣ እንደ መጥፎ እድል ቆጥረን አቅጣጫ ስንቀይር፣ የራሳችንን መንገድ ስንከተል፣ ለመንገዶቹ ለአሰራሩ እጃችን አንሰጥ ስንል፣ እግዚአብሔር ከዛ ነገር በራሱ መላና በራሱ ጥበብ ሊያወጣን ሲገባ እኛው ሳናስጨርሰው ጥለነው ስንሄድ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አለ። ምን እንዲያስገኝ አውቃችሁ? ትዕግስትን እንዲያደርግላችሁ አውቃችሁ። ትዕግስትም አለ ምን ይሰራል ትዕግስት? አሁን ለትዕግስት ነው ያ ሁሉ የእምነት ፈተና። አዎ፣ ምን ሊያመጣ? ትዕግስትን ሊያመጣ። ትዕግስት ምን ይሰራል? ትዕግስትም አንዳች የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም አለ። የምፈልጋት ቃል ስራውን ይፈጽም የምትለዋን ነው። ማን ነው ስራውን የሚፈጽመው? እግዚአብሔር በትዕግስት በኩል ምን ያድርግ? ስራውን ይፈጽም። ምን ማለት ነው? አስጨርሱት ማለት ነው። አንዳንድ ሰው እግዚአብሔርን አያስጨርሰውም። ገና ያዝ ጨፍለቅ ሲያደርገው ሁለት ምዕራፍ ሳይራመድ ሐሳቡን ይቀይርና ቁጭ፣ በዚህም በዚህም ሲያጣድፋቸው እንዴ አለች። ከዚህ በላይ ምን ይመጣል? እግዚአብሔርን ሰድበው ሙት አለች። አላስጨረሰችውም። በሰላም ነው የምትወጡት? Okay። እግዚአብሔርን ማስጨረስ ጥሩ ነው። እግዚአብሔር በእናንተ ትዕግስትም አንዳች የሚጎላችሁ ነገር ሳይኖር ፍጹማንና ሙሉዓን ወደ spiritual maturity ሊያመጣችሁ ስለሆነ ቸኩላችሁ አትውጡ፣ ተጣድፋችሁ አትውጡ፣ አስጨርሱት። እግዚአብሔር በእናንተ ሊሰራ ያሰበው ሐሳብ ሳያልቅ ከአንዳንድ ችግሮች ፈጥናችኋል። ሳያውቅ ወደ እናንተ የመጣ ችግር የለም። ሳያውቅ እናንተን ያገኛችሁ መከራ የለም። የራሳችሁ ጸጉር እንኳ ምን ሆኗል? ተቆጥሯል። ውይ አላየሁም ነበር ይሄ ዞር ብዬ ወደ ፓኪስታን እያየው እናንተ ጋር ደረሰ ብሎ እግዚአብሔር አይቸገሩም። ወደ ማዶ ወደ ቤተ ሳይዳ ተሻገሩ አላቸው። ግድ ነው ያላቸው። እንደው ተሻገሩ ብቻ አይደለም፣ ፈቃድም አልጠየቀም፣ ትብብራቸውንም አልጠየቀም። ግን ተሻገሩ አላቸው። ግድ አላቸው። Persuade አደረጋቸው፣ አስገድዳቸው፣ ተጭኗቸዋል። ቤተሳይዳ የሚባል ቦታ ሄደው እንዲገናኙ ነገራቸው። እርሱ ደግሞ ሊጸልይ ወደ ተራራ ወጣ ይለናል። እና እሱ ሲጸልይ አጀሬ ንፋስ አመልጦ ቆይ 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 እሱ የዛ ጋር attention ኑ ተወስዷል። ኢየሱስ distracted ሆነዋል። ስለዚህ እነሱን ላጣድፍ ብሎ ማዕበሉን እያናወጠ ንፋስ ከወደፊት መጣባቸው ብላችሁ ነው የምታስቡት? No፣ ያ ሁሉ እንደሚሆን ቀድሞ ያውቃል። ታዲያ ለምን አይነግራቸውም ነበረ? ተሻገሩ ብቻ ነው ያላቸው። እዛ እንገናኝ ብቻ ነው ያላቸው። ለምንድን ነው ንፋስ ተወደፊት በስንተኛው ሰዓት እንደሚመጣ የሚያውቅ ጌታ፣ ሁሉን የሚያውቅ ጌታ፣ በሱ ፊት የተሰወረ ነገር ሁሉ በፊቱ የተራቆተ አምላክ ምን ነው ታዲያ ይችን ንፋስ ከወደፊት ሚስጥር ያልነገራቸው ለምንድን ነው? ያውቃል። እግዚአብሔር ያውቃል። ለምንድን ነው ያልነገራቸው? ቢያውቁት ብዙ ርቀት እንደማይሄዱ ስለሚያውቅ። እሱ የሚነግረን የመጨረሻውን እንጂ መሀል ያለውን አይነግረንም። አሜን ነው። ለምንድን ነው የማይነግረን? ሊሆን ያለውን ነገር እንድንጠነቀቅ እንኳ ያስረዳን ምንም እንደማትሆኑ ስለሚያውቅ ነው። በዛ አሜን አትሉም ባካችሁ? አንዳንድ ነገሮችን እግዚአብሔር ተናግረውን መልእክቱ ውስጥ ያልተካተቱ ችግሮች ቢገጥሙን በዛ ነገር ምንም ስለማንሆን ነው። እሱ በመጀመሪያ መጨረሻውን ይናገራል። አልገባችሁም? እሱ በመጀመሪያ መጨረሻውን ይናገራል ማለት መጀመሪያ ላይ ባህር ዳር እያላችሁ ወንዙ ጋር እያላችሁ በዚህ context የነገራችሁ ነገር መጨረሻ ላይ ሊሆን ያለውን ነው ማለት ነው። ሁለተኛ በመጀመሪያ መጨረሻውን ይናገራል ማለት በመጀመሪያ ላይ የነገራችሁ የመጨረሻ ሀሳቡን ነው ማለት ነው። He will never change his mind. አላወቅኩም፣ የኢኮኖሚ ቀውስ፣ recession፣ depression፣ inflation ይመጣል ብዬ አላሰብኩም ነበር አይልም። He knows what is going on. What an amazing God. እንዴት የሚገርም አምላክ ነው የምታመልኩት። እንዲሁም እንደው በቀላሉ አያችሁት አምላካችንን። አቀለል ነው አይደል? እሱ ሁሉን ያውቃል። እና በነዛ ሁሉ deep፣ ከአንዱ deep ወደ ሌላው deep፣ አንዱ ጥልቅ ሌላውን ጥልቅ እየጠራብን፣ አንዱ ጥልቅ ወደ ሌላው ጥልቅ በፏፏቴው በሞገዱ ሙሉ በሙሉ ሲያጥለቀልቀን እግዚአብሔር ለተሻለ ዓላማ ነው። እሱ ማየት ነው የሚያድነው። ግን አስጨርሱት።
አስጨረሱት። አቤት temptation ኑ ግን ውጡ ውጡ ነው የሚለው። Pain ኑን መቀበል በጣም ይከብዳል። በዛ ውስጥ ለረጅም ጊዜ መክረም መሰንበት በጣም ይከብዳል። አይከብድም? ስጋ ለባሽ ነን፣ ይከብዳል። ግን ጸጋ አለ፣ የሚያግዝ ጸጋ አለ። ሐሳቡን በእኛ ሊፈጽም ሲፈልግ እግዚአብሔር ጸጋው ወደማይረዳን ሕይወት አያስገባንም። ይሰመርበት። የእግዚአብሔር ጸጋ ወደማያግዘን ችግር አያስገባንም። በሕይወት የሚያልፉን ነገሮች ሁሉ ጸጋው ኃላፊነት ወስዶ ነው። አሜን። ይነሳልኝ እንዴ አልፈልግም፣ ይሄ ነገር አላሰራለኝ እኮ አላላውሳለኝ እኮ ይነሳልኛልና ሶስት ጊዜ ጸለየ። አልተመቸውም ማለት ነው አይደል? ደጋግሞ ጸለየ። ይነሳ አይነሳም አለው። እና እንዴት ልሁን? ይኸውልህ ችግሩ አይነሳም እንዳለ ይቀጥላል። አንድ ሌላ ነገር ላስተዋውቅህ። Grace የሚባል ነገር አለ። ጸጋ የሚባል ነገር አለ። ጸጋዬ ይበቃል፣ ኃይሌ በድካምህ ይፈጸማል። ሃሌሉያ አለ ጳውሎስ። ስደክም ያን ጊዜ እንደው ኃይለኛ ነኝ አለ። Grace ከሌለ እንደ ዝም ብሎ አይሆንም ይላል። እና አንዳንድ ነገሮችን እግዚአብሔር አይሆንም ይላችሁ grace ስላለ ነው። Did you get me? በሆነ ነገር ውስጥ ገብታችሁ ስትፍጨረጨሩ፣ ብትገስጹ፣ ብትጾሙ፣ ብትጸልዩ፣ ንቅንቅ ላይ ብታስጭኑ፣ ብታረጉ ምንም አልሆንም ማለት ንቅንቅ አላል ማለት grace አለ። ባካችሁ እሱን አቁማችሁ grace ኡን ለምኑ። የእግዚአብሔር ጸጋ ወደማይረዳን ቦታ አይወስደንም። በማይረዳን በቃ የማይረዳን የእግዚአብሔር ጸጋ እዛ ውስጥ የማያገዘን ከሆነ እግዚአብሔር ወይ መከራው ሳይደርስብን ከመከራው ወዲህ ያስቀርናል። ተዘለን እንድንቀመጥ ያደርጋል። ተዘሎ መቀመጥ የሚባል ቴክኖሎጂ አለ። የመለኮት አሰራር ነው እሱ ራሱ። ተዘላችሁ እንድትቀመጡ ያደርጋል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛ ነህ ያለው እርሱ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድነኛል። በላባዎቹ ተክሎ አገዘኝ፣ ይጋርደኛል። ተክሉ ሙሉ ነው የሚላት። ምንም በቀኝ 10,000 ይወድቃሉ፣ በግራ እንደዚህ ይወድቃሉ። ምንም ነገር አልሆንም። ክፉ ነገር ወደ እኔ አይቀርብም። ደስ አይልም? በቃ እንደማይቀርብ ብቻ ነው ሲያሳያችሁ ቆየው። ዝቅ ብሎ ግን በመከራው ከኔ ከእርሱ ጋር ሆናሉ ይላል አለ ማለት ነው። አያችሁ፣ እግዚአብሔር ከመከራ ወዲህ እኛን በመጠበቅ አምላክ ነው። መከራ ውስጥም በመጠበቅ አምላክ ነው። ተዘለን እንድንቀመጥም በማድረግ አምላክ ነው። በሽታ አላደርስብህም፣ በግብፃውያን ላይ የሚደርሰውን በሽታ በአንተ ላይ አላደርስም። እግዚአብሔር በሽታን አያደርስም። አሜን አትሉ እንዴ? አይ ስለደረሰባቸው ነው የፈራችሁት። እኔም ደርሶብኛል። አያደርስም፣ በቃ አያደርስም። እግዚአብሔር በሽታን አያደርስም። በቃ ጨርሰው በግብፃውያን ላይ የሚመጣው በሽታ እናንተን አያገኛችሁም አለና እኔ ፈዋሽ አምላክ ነኝ አለ። እንዴ ታልደረሰ ፈዋሽነቱ ለምን አስፈለገ? አልፎ ሊመጣም ይችላል። ይሄኛውን version አለ። በሽታም ባለማድረስ እግዚአብሔር ጤናችን ነው። በሽታ ሲደርስ ፈዋሻችን ነው። He is unlimited God. He is unlimited God. ባለማድረስም አምላክ ነው። ሲደርስም በመፈወስ አምላክ ነው። ክብር ለእርሱ ይሁን። ብቻ እየነገርኳችሁ ያለው ነገር ገብቷችሁ ከሆነ እግዚአብሔር በብዙ ነገሮች ውስጥ ሲያሳልፈን በዛ በጥልቅ መነካት ውስጥ ጥልቅ የሆነ መልእክት፣ ጥልቅ የሆነ የህይወት ምልልስ እንዲኖረን እግዚአብሔር ፈልጎ ለሌሎች በረከት የምንሆንበት የመንግስቱ ስራ የወንጌሉ ስራ በእኛ እንዲፈጸም ፈልጎ ሊሆን ይችላል። እና ወንዶችና ሴቶች ሆነን መፈጠራችን ራሱ ስህተት አይደለም፣ ስህተት አይደለም። እና ጾታ ለመቀየር ጥረት አናደርግም። He's perfect. He's perfect. አሜን ነው። በወላጆቻችን ፍላጎት ሳይሆን የእግዚአብሔር ፍቃድ ነው እሱ አይደል? ክብር ለእርሱ ይሁን።
በሆድ የሰራን፣ በማህፀን ያስቀመጠን፣ ወንዶች እንድንሆን ሴቶች እንድንሆን ያደረገ ማን ነው? እግዚአብሔር ነው። ኤርሚያስ ምዕራፍ 1:5 ላይ እንዲህ ይላል፣ በሆድ ሳልሰራህ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ። ቀድሼሃለሁ ማለት ለይቼሃለሁ ማለት ነው። Set apart አድርጌሃለሁ። የት እያለ? ሆድ ውስጥ እያለ ማለት ከተወለደ በኋላ tendency ውን አይቶ፣ አካሄዱን አይቶ፣ profile ኡን አይቶ፣ ዝንባሌውን አይቶ እንዲህ ይሁንልኝ አይልም እግዚአብሔር። ሰውየው ነው እግዚአብሔር ወደ ወሰነ ሀሳብ የሚመጣ እንጂ እግዚአብሔር እንደሆነ አንዴ በሀሳቡ ላይ ነው። እናንተ ሲፈጥራችሁ ሲፈጥረን purpose አለው፣ ዓላማ አለው፣ ዓላማ አለው። ነገ ምን መሆን እንዳለብንም ወስኖ ነው የሚፈጥረን እንጂ ከወጣም በኋላ የትኛው ሰው በጡረታ አግልዬ የትኛው ሰው በሞት ሰብስቤው ቦታ ልስጣቸው ብሎ አይጨነቅም እግዚአብሔር። አሜን ይባላል። ስሙ ይባረክ። ነጥቦቹን ያገናኛቸዋል እንዳባመላ ባለብዙ ጥበብ ባለብዙ መንገድ እግዚአብሔር። አምስተኛ ነጥብ connecting the dots። ሐዋርያው ጳውሎስ ሌላው አምስተኛው ነጥብ በኢየሩሳሌም የምትኖር እህት ነበረችው። አይገርምም? እና እህት ብትኖሩ እህት ያለን አይደለም፣ እሱ purpose አለው። እህት እንዲኖረንም እህት እንዳይኖረንም ሲሆን እግዚአብሔር ምን አለው? Purpose አለው። እና እህት ነበረችው። ይህቺ እህቱ ደግሞ አንድ ወንድ ልጅ ነበራት። ይህም የእግዚአብሔር ጥበብ ነው። ይህም የእግዚአብሔር ሐሳብ ነው። ይህም የእግዚአብሔር አሰራር ነው። እና ይሄ ልጅ በሐዋርያት ሥራ ምዕራፍ 23 ላይ ጳውሎስን ሊገሉት እሱን እስካልገደልን ድረስ እንጀራ አንበላም ውሃም አንጠጣም ተብለው በተማማሉበት ሰዓት ያንን ሴራና ደባቸውን ተደብቆ ይሰማ ነበር። ግን ምን ብሎታል? ቅድም 23 ቁጥር 11 ላይ ሐዋርያ ጳውሎስን እግዚአብሔር ጌታ ባጠገቤ ቆሞ አበረታኝ፣ አይዞ አለኝ አይልም? በኢየሩሳሌም እንደመሰከርክልኝ በስ በቤት በሮምም ትመሰክርልኛለህ። ስለዚህ ይሄ ከመሆኑ በፊት ነው እግዚአብሔር ደባው፣ conspiracy ው፣ ሴራው ከመሆኑ በፊት ነው እግዚአብሔር የተናገረው። ባለፈው ሳምንት ያካፈልኳችሁ እና እግዚአብሔር ሁሉን ነገር ቦታ ቦታ ይዛል። ነገሮች ከአንተ ቁጥጥር ውጭ ሊሆኑ ይችላሉ፣ ከኔ ግን አይደሉም ማለቱ ነው። ሃሌሉያ። እና የእህቱ ልጅ እዛ set up አድርጓል እግዚአብሔር። እና እሱ ሄዶ ደባቸውን ሰማ። ሊገሉት ተሰብስበው ሲማከሩ በሚያሰሩበት ቦታ ተገኝቶ ደባ፣ ይህም divine setup ነው። ከዛስ እና ይሄ ብላቴና ለጳውሎስ መጥቶ ይነግረዋል። የት ነው ያለ ጳውሎስ? Castle ውስጥ ነው ያለ ጳውሎስ። በወታደሮች ካምፕ ውስጥ ነው ያለው። ብጥብጥ እንዳይ ሊገነጣጥሉ ሲል ነው ወደዛ ወስደው ያስገቡት። እና እዛ ካምፕ እያለ ለጳውሎስ ይነግረዋል። ጳውሎስ ደግሞ ለአንዱ መቶ አለቃ ይነግረዋል። መቶ አለቃውን እዩት ይነግረዋል። ከዛ እሱ ደግሞ ለሻለቃው እንደዚህ እያለ ነገሮቹ ሄዶ ጳውሎስ እንዲተርፍ ይሆናል። አሜን ነው። ሙሉ ክፍሉን ሄዳችሁ አንብቡት። ጳውሎስ ከዛ ሞት ተረፈ። What an amazing God! እና ሻለቃውና ጳውሎስ ነጥብ 6 ሻለቃውና ጳውሎስ በጣም ሻለቃውና ጳውሎስ ለመጀመሪያ ጊዜ ሲገናኙ የምናየው በሐዋርያት ሥራ ምዕራፍ 21 ቁጥር 32 ላይ ነው። የተገናኙበት ሁኔታ ከእስያ የመጡ አይሁዶች ሐዋርያ ጳውሎስን በመቅደስ አይተውት ሕዝቡን ሁሉ አውከው ረብሻ ባስነሱበት ወቅት የግሪክን ሰዎች ወደ ቤተ መቅደስ አስገብቷል ብለው አርክሷል የእግዚአብሔርን ቤተ መቅደስ ብለው በጎተቱና ሊገሉት በወሰኑበት ሰዓት ነው ሻለቃው show up ያደረገው። ይህ ሻለቃ ቅድምም አይተነዋል። በተለያየ ጊዜ ከሻለቃው encountering አለ ከሻለቃ ጋር ያገናኛችሁ ነበር እና በኋላ ኢየሩሳሌም ታወከች የሚል ጥሪ ደርሷቸው ነው ሻለቃው የመጣው። ምዕራፍ 21 ከ31 እስከ 41 ድረስ ማለት ትችላላችሁ። ይሄ አንደኛው ነው።
ሁለተኛ የሻለቃውና የጳውሎስ ግንኙነት በሐዋርያት ሥራ 22:28 ላይ ነው። በዚህ ስፍራ ሻለቃው የሐዋርያ ጳውሎስን ሮማዊ የሮም ዜግነት መሆኑን ያወቀበት አጋጣሚ ነው። ቅድም አይተነዋል። ይህም ግንኙነቱ ለሚቀጥለው የእግዚአብሔር አሰራር መንገድ ከፍቷል ማለት ነው። ይህ ሻለቃ ጳውሎስ ጋር በተለያዩ ጊዜያት ተገናኝተዋል። This was divine setup። የሻለቃውን ምንነትና ማንነት በግልጽ ባናውቅም ከጳውሎስ ጋር ደጋግሞ በመገናኘት ውስጥ ግን እግዚአብሔር እንደተጠቀመ ልናስተውል እንችላለን። ወንድሞችና እህቶች፣ የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። Value አድርጉ ባካችሁ ለእግዚአብሔር ቃል። ስለሚወደን እኮ ነው የሚያወራን። Value አድርጉት ይህን ቃል። Cheaply ስለምናገኘው ዋጋ እናሳጣው። Wow፣ ውስጤ ያለቅሳል፣ ውስጤ ያለቅሳል። የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሮሜ 11:33። ለመንገዱ በየት ትመጣለህ፣ እንዴት አድርገህ ትመጣለህ ተብሎ እግዚአብሔር አይጠየቅም። የቱን ነጥብ ከየትኛው ጋር አገናኝቶ እንዴት ወደ ሕይወታችን መጥቶ ነገራችን መልክ እንደሚያስይዝ እሱ ያውቅበታል። እሱ ያውቅበታል። የትኛውን ሰው በየትኛው ጊዜ እንደሚጠቀም፣ የትኛውን ሁኔታ ለየትኛው ጊዜ እንደሚጠቀም አናውቅም። እኛ ውስን ነው እውቀታችን። እኛ ብዙ አናውቅም። ምናውቅ ይመስለን እንኳን አናውቅም። እግዚአብሔር በአንድም በሌላ መንገድ ወደ ሕይወታችሁ የሚመጡትን ሰዎች ግን በቀላሉ አትዩአቸው። ደግመዋለሁ። በሆነ ምክንያት ከአንድ ሰው ጋር ናቸው። በሆነ ምክንያት ሰዎችን አገናኝቷቸዋል። በሆነ ምክንያት ከዚህ ሰው ጋር ተለያይታችሁ ሊሆን ይችላል። ግን በአንድም በሌላም መንገድ በእናንተ ሕይወት ዙሪያ በሰፈራችሁ የተገናኛችኋቸውን ሰዎች ሁሉ ዝም ብላችሁ አትተዋቸው፣ አስተውሉ። ከዚህች እህት ጋር ለምን አገናኘኝ እግዚአብሔር? በክፉም በደጉም የትኛውን situation እግዚአብሔር ለ purpose ኡ ሊጠቀምበት ስለሚችል በቀላሉ አትመልከቷቸው። ወይ ከውድቀታቸው ያስተምረናል፣ ወይ በሕይወታችን ውስጥ ከነዚህ ሰዎች የምንማረው አለ፣ ወይ ከኛ የሚማሩት ነገር አለ። የምናልፍባቸው ሁኔታዎች ሁሉ እግዚአብሔር ይጠቀምባቸዋል። የሐዋርያ ጳውሎስ የኪልቅያ በምትሆን በጠርሴስ መወለድ አጋጣሚ አልነበረም። እንዳየነው የዚያች ከተማ ነዋሪ በጁልየስ ቄሳር አዋጅ አማካኝነት የሮማዊ ዜግነት እንዲያገኙ መደረግ በመለኮት የታሰበ ነው፣ የታቀደ ነው። የጳውሎስና የሻለቃው ደጋግሞ መገናኘት፣ የጳውሎስ የእህቱ ልጅ በዛ ስፍራ ተገኝቶ ሴራቸውን ደባቸውን መስማቱና ለጳውሎስ መንገሩ የእግዚአብሔር እቅድ ነበረ። በእነዚህ የአይሁድ ስብስብ ውስጥ የተለያዩ አመለካከት ያላቸው የሃይማኖት ሰዎች ተሰብስቦ በዛ ስፍራ በተደረገው መለያየት በመካከላቸው መሆኑ divine setup ነበር። ቋንቋቸው መደባለቁ፣ በ doctrine የማይገናኙ ሰዎች ግን ለክፋት ሲሆን ይተባበራሉ። እግዚአብሔር ሲፈቅድ ይበተናሉ። የንጉሥ ልብ እንደ ፈሳሽ ውሃ በእጆቹ ናቸው፣ ወደ ወደደው ያዘነብሏል። እንዲህ ውሃ እዚህ ላይ አድርጉና ሲፈልግ እንዲህ እግዚአብሔር እጅ ነው ሁሉ። ክብር ለእርሱ ይሁን። ከልደታችን እስከ ሕልፈታችን የምናልፍባቸው መንገዶች፣ የሆኑልንና የሆኑብን ነገሮች ሁሉ፣ በሕይወት ጉዞ ሳለን ያገኘናቸው፣ ያጣናቸው፣ ያገኘናቸው ሰዎች ሁሉ፣ የተጎዳንባቸው፣ የኖርንባቸው ሰፈሮች፣ ቀዬዎች፣ መንደሮች በሙሉ፣ የወጣንባቸው መንደሮች በሙሉ፣ አብረናቸው የተማርናቸው classmate ኦቻችን፣ ኳስ አብረን የተጫወትናቸው ሰዎች ሁሉ እግዚአብሔር ለዘላለማዊ ሀሳብ እንዴት እንደሚጠቀምባችሁ አታውቁም። አንድ ጊዜ የባለቤቴ ወንድም ሞቶ ለቅሶውን ወላጆቿ ወዳሉበት ቦታ ሄድኩኝ እና እዛ ለቅሶ ተቀመጥን እና እዛ እኔ በማገለግልበት በመገናኛ ሙሉ ወንጌል ቤተክርስቲያን የቤተክርስቲያን ሽማግሌ የሆነ አብሮን የሚያገለግል አብሮ ሰራተኛ ወንድም ነበረ። ይሄ ወንድም ድሮ ሰፈራችን አዲስ አበባ ውስጥ ማንም በሌለበት የኛ ቤትና የነሱ ቤት ብቻ ነበረ እና እዛ ኳስ ሜዳ ነበረና ከትልቅ ወንድሙ ጋር ኳስ ስንጫወት ኳስ ያቀበለን የነበረው እሱ ነው። አሁን የቤተ ክርስቲያን ሽማግሌ ሆኖ ከኔ ጋር አብሮ ያገለግላል። እና እዛ አገለግል ስለነበረ እኔ በዛ ሀዘን ምክንያት እዛ ስለሄድኩኝ የቤተ ክርስቲያን ሰዎች እዛ ለመድረስ ሲሉ ይሄም ሰው ይመጣል። ይህ ኳስ ሲያቀብለን የነበረው አሁን የቤተ ክርስቲያን ሽማግሌ የሆነው እና የእሱ ወንድም ደግሞ ከኛ ጋር ኳስ ሲጫወት የነበረው የት ይሂድ ይኑር ማላውቀው በልጅነት አእምሮ ብቻ የማስታውሰው ሰው አብሮት ከኒውዚላንድ ይመጣል እና ይመጣና ለቅሶ ይደርሳል። ከና ቁጭ ብለን ተጫወትን። የእግዚአብሔር ቃል ከየት ይምጣ ምን ይሁን አላውቅም። He knows how to connect the dots። እና እኔ ወደ አሜሪካ በ DV ከነ ቤተሰቤ መጥቼ 2-3 ወር አልተቀመጥኩም፣ አንድ ወር 2 ወር አልተቀመጥኩም። ከኒውዚላንድ ስልክ ደረሰኝ፣ ለአገልግሎት ተጠራሁ። ያቀኝ ሰው የለም እዛ። በለቅሶ አገናኝቶ ዘላለማዊ ሀሳቡን አስፈጸመ እግዚአብሔር። He knows how to connect the dots። አትልፉ እናንተ ለማገናኘት art ምናምን አትጫወቱ። እግዚአብሔር ሲያገናኝ እንዴት አድርጎ ወደሚፈልገው purpose ወስዶን ሀሳቡን በእኛ ወደ ሌሎች ማስተላለፍ እንደሚችል ያውቅበታል። የተማርንባቸው ትምህርት ቤቶች፣ የተወለድንባቸው ዘመኑ ራሱ ዘመኑ የተወለድንበት ዘመኑ ራሱ ስራ አለው እና ወደፊት አልተወለድንም። ለምንድን ነው አሁን የተወለድነው? ምነው እዚህኛው ጊዜ ላይ በሆን ብትሆኑ አትሆኑም። ለዚህ ጊዜ እግዚአብሔር የሚፈልገው አለ። እናንተ በዘመናችሁ ነው እንድታገለግሉት የሚፈልገው። የተዘበራረቁ የሚመቹ የማይመቹ ሁኔታዎቻችን፣ መልክ ያላቸውና መልክ የሌላቸው ነገሮቻችን ሁሉ እግዚአብሔር ለዘላለማዊ ፈቃዱ ይጠቀምባቸዋል። Fortunate ነን፣ misfortunate ነን፣ unfortunate ነን ምንልባቸውን ጉዳዮች ሁሉ እግዚአብሔር በመለኮታዊ አሰራሩ ሁሉን ለራሱ ሊያስገዛ በሚችልበት አሰራሩ የተበታተኑትን ነጥቦቻችን ሁሉ አገናኝቶ አንድ መልክ ያለው ትርጉም ያለው ምስል ይሰራል። Period። እንጸልይ።